እንዳለ ፕሮፋይሏ ውስጥ ያለው ደርግን የምታሞጋግስ፣ እንግዲህ ቅድም ስትናገር ሰምታችኋታል አይደለም? ምንድን ነው ያለችው? የሚያጠቡ እናቶች ሳይቀሩ ልጆቻቸውን ጥለው ለትግል ሄዱ እና ትግሉን እንደምትደግፈው አይነት እና እዛ ውስጥ ያሉት ሰዎች ግን፣ ህወሀቶች ግን ያንን እንትን እንዳበላሹት፣ ያንን መንገድ እንዳበላሹት አይነት አድርጋ ነው ልክ እሷ ተቆርቋሪ መስላ ነው የምታወራው ያለችው። እና በጣም የሚያስቅ ነገር ነው። ሌላ ቦታ የተናገረችው አለ። ቀስ እያልኩኝ አሰማችኋለሁኝ ምን ያህል ለታጋይ ሴቶች ምን ብለው ሲነጋገሩ እንደነበሩ ቪዲዮዎች አሉን ማለት ነው። ግን ትንሽ ትንሽ ላውራና እቺ ሴት የአህዳዊን መንገድ የምትደግፍ ናት። የትግራይ ህዝብ ፈጽሞ አህዳዊን አይደግፍም። ፈጽሞ ደርግን አይደግፍም። ደርግን ይቃወመዋል። ምክንያቱም ደርግ ያደረገበትን ያደረሰበትን ጠንቅቆ ስለሚያውቅ ማለት ነው። ስለዚህ እያንዳንዱ ትግራዋይ ትግሬ ነኝ ብሎ ካለ አባቶቹ የከፈሉለትን መስዋዕት ያውቀዋል። ምክንያቱም ከእያንዳንዱ ቤት፣ ከእያንዳንዱ ትግራዋይ ቤት ቢያንስ አንድ ሰው አጥተናል። ቢያንስ ለዚህ ትግል ወጥቷል። አንዳንዱም አምስት፣ ስድስት ከዛም በላይ ከየቤተሰቡ ማለት ነው። ይሄ አንድ ነገር እዚህ ጋር ማየት ያለባችሁ፣ እውነት ደርግ መልካም አድርጎልን ቢሆን ኖሮ ህይወቱን እሳት ላይ የሚጫወት አለ እንዴ? በእሳት ላይ የሚጫወት ሰው አለ? እንግዲህ ጦርነት እሳት ነው። ጦርነት ለማንም የማይጠቅም ክፉ የሆነ ነገር ነው። እነሱ እንደሚያወሩት ከሆነ በእሳት ላይ እንደመጫወት ነው። እንግዲህ ሁሉም ሰው ትግራዋይ የወጣው ጥያቄ ስላለበት ነው፣ ስለተጨቆነ ነው፣ ሰላም ስለሌለው ነው። በደርግ ጊዜ የሆነ ጊዜማ አንዱ ኢንተርቪው ሲያደርግ ምንድን ነው ያለው? አባይ ሚዲያ ነው፣ አባይ ሚዲያዎች፣ ህወሓት እኮ ትግል ላይ የገባው ደርግ ገና ስልጣን ላይ እንደተቀመጠ ነው ብሎ ነበር ሲናገር የነበረው። እና በጣም በቃ እነሱ ተንትነው ሞተዋል ማለት ነው። እና ደርግ ልክ ስልጣን ላይ ሲወጣ ምን ይሁን፣ ጥሩ ይሁን መጥፎ ይሁን ሳያውቁት ነው ደርግን መዋጋት የጀመሩት አለ። ትግሉ ግን 45 ዓመቱ ነው። የህወሓት ምስረታ 45 ዓመት ነው። አንደኛ ማለት ነው፣ ያላወቁት ታሪክ ማለት ነው። ሲቀጥል ደግሞ ደርግ ሲመጣ እንዴት ብሎ እንደመጣ አለማወቃቸው፣ ከትንተናቸው በፊት ደርግ ኃይለስላሴን ምን አድርጎ ነው ወደ ስልጣን የመጣው የሚለውን ነገር አለማወቃቸው። ምክንያቱም ስለ ደርግ አይደለም ጉዳያቸው፣ ህወሓት የሚባለውን ወይም ኢህአዴግ የሚባለውን ነገር መምታት ስለሆነ የተሰጣቸውም ርዕስ እሱ ነው። በወጣችሁ ቁጥር ህወሓትን ቀጥቅጡ፣ መቀጥቀጥ አለባችሁ ተብለው ስለሚነገራቸው ያላቸው አማራጭ ምንድን ነው? ዞሮ ዞሮ ህወሓትን ለመቀጥቀጥ ሲሉ ሌላውን ከኋላ ያለውን፣ ምክንያቱም ለአንድ መንስኤ ለአንድ ውጤት መንስኤ አለ። መንስኤውን ሳያውቁት ውጤቱ ያመጣውን ውጤት ለማበላሸት ሲጥሩ ታያቸዋላችሁ። መንስኤው ግን ምንድን ነው? ለምንድን ነው ሊታገሉ የፈለጉት? ለምንድን ነው? ደርግስ ምን አድርጎ ነው ኃይለስላሴ፣ እንግዲህ ደርግ ራሱን የገደላቸው፣ መንጌን የገደላቸው ኃይለስላሴ ለምን የገደላቸው? እስኪ ስለሱ ለምን ማብራሪያ እንኳን አይሰጡም? ኃይለስላሴን ደርግ ቀብሮ ገድሎ ሽንት ቤት ነው የቀበራቸው። ያንን ለምን አይናገሩም? ህወሓት ላይ ተዘሎ ማለት ነው። አንድ ያለፉት ስርዓቶች በመግደልና በመገዳደል የመጣ ስርዓት ነው። ስለዚህ ትግል ነበር የሚፈልጉት። ህዝቡን ይጨቁናሉ። ህዝቡን በመጨቆን ጥያቄውን ባለመመለስ ነው የሚጓዙት የነበሩት። So ህዝቡን ጨፍልቀው ሲይዙት ህዝብ ደግሞ የትግራይ ህዝብ ደግሞ ተጨፍልቄ መኖር አልችልም ነው የሚለው። ከበፊትም የነበረ ከኃይለስላሴም ጀምሮ የነበረ ጥያቄ ነው። ምክንያቱም ትግራዋይ ትግርኛ ተናጋሪ ተብሎ በአደባባይ ነበር የሚረሸነው። ኤርትራዊም የኢትዮጵያ ትግራዋይም አንድ ላይ የትኛው ኤርትራዊ ነው የትኛው ትግራዋይ ነው የሚባል ነገር የለም። ምክንያቱም አንድ ስለነበረ ማለት ነው። ሚኒሊክ normally ሸጦታል። ከዛ በኋላ ወደ ኃይለ ስላሴ ደግሞ በፌዴሬሽን ደግሞ ተመልሳ ነበረ። ይሄ ያ በትግል ነው። ስለዚህ ኤርትራውያኖችም መብታቸው ተከብሮላቸው ነበረ በኢትዮጵያ ስር ሆነው በኮንፌዴሬሽን መጓዝ የሚፈልጉት። ያ ግን አልሆነላቸውም። ኮንፌዴሬሽን ተብለው የመጡት ግን ጭቆና ውስጥ ረገጣ ውስጥ ነበር። ስለዚህ እነሱም ያኔ ትግል ላይ ነበሩ። ትግራዋይ የሆነ ሁሉ ትግርኛ ተናጋሪ ሁሉ አንድ ስለሆነ አንድ ላይ ከሰሊጥ ጋር የተገኘህ ኑግ አብረህ ተወቀጥ አይነት ነገር ነው። ትግርኛ ተናጋሪ የሚናገሩትን መምታት አለብን፣ መደምሰስ አለብን፣ ማጥፋት አለብን። ምክንያቱም አልበገርም የሚለው ይህ ትውልድ ነው ተብሎ ስለሚታሰብ በአደባባይ ነበር የሚረሸነው። ያላቸው አማራጭ ወደ ትግል መውጣት ነው። ነብዩ አንድ ነገር የተናገረው ነገር ነበር፣ ወደ በኋላ እመጣበታለሁ። ጫካ የወጡ ምንድነው? ጫካ የሚወጣው ሽፍታ ነው አለ። ሽፍቶች ግን አይደሉም። ሽፍታ እኮ ከሰው ጋር ተቀላቅሎ መኖር አይችልም። ሽፍታ ሁልጊዜ ደጅ ነው፣ እዛው በረሃ ላይ ነው የሚቀመጠው እና ሲጠራ ሽፍታ ብሎ ነው። ለሽፍትነት ግን አይደለም የወጡት፣ ህዝባቸውን ራሳቸውን ነፃ ለማውጣት ነው። ትምህርታቸውን የዩኒቨርሲቲ ተማሪዎች ሆነው ሳለ ትምህርታቸውን አቋርጠው ህይወታቸውን እሳት ላይ እንግዲህ ለህዝባቸው ሲሉ ማለት ነው። ያ ግን ለህዝባቸው ነው ያደረጉት ብሎ የሚልላቸው ከኢትዮጵያ ውስጥ የለም ከትግራዋይ ከወገናቸው በስተቀር። ምክንያቱም ትግራዋይ እናት ታውቃለች፣ ልጇን ሰጥታለች፣ በምን አይነት ሁኔታ እንዳለፈችም ታውቃለች። እያንዳንዱ ትግራዋይ ስለ ደርግ ስትጠይቁት በደንብ አድርጎ አብራርቶ ይነግራችኋል። ትግራዋይ ብቻ አይደለም፣ ከትግራዋይ ውጪ በኢትዮጵያ ሙሉ ኢትዮጵያ ውስጥ ደርግ ምን እንዳደረገ የሚታወቅ ነገር ነው። ሩቅ መሄድም አይቻልም። አማራ ክልልም ብትሄዱ ኦሮሞም ክልልም ብትሄዱ ያ እያያችሁን ያላችሁት ምን እያሉ እንደሆነ። ግን እቺ ልጅ ደርግን ስለ ደርግ እንደዚህ ያለ መንጌ እኮ የተናገረው ነገር እየሆነ ነው አይነት ነገሮችን የምትጽፍ ሴት ናት። ሲቀጥል ልሙጥ ባንዲራ፣ እውነት የትግራይ ህዝብ ልሙጥ ባንዲራ ይዞ አይታችሁ ታውቃላችሁ? ፈጽሞ የትግራይ ህዝብ ልሙጥ ባንዲራ ይዞ አያውቅም። ምክንያቱም የብሔር ብሔረሰቦች መለዮ ያለበትን ባንዲራ ነው ይዘው የሚወጡት። Even የሚጠይቁት ጥያቄ እንኳን ቢኖር ሰላማዊ ሰልፍ እንኳን ቢወጡ የሚውለበለበው ያ ነው። ልሙጥ ባንዲራ ትግራይ ውስጥ የለም። እቺ በልሙጥ ጭንቅላቷ ልሙጥ ባንዲራ ይዛ ለትግራይ ህዝብ ተቆርቋሪ ነኝ ብላ ነው የመጣችው። እንቀጥል እንግዲህ፣ አዛኝ ቂቤ አንጓች ነው የሚባለው። እንቀጥላለን። ምን እያለች ነው? እያነበብኩላችሁ ቀጥላለሁ።
እንድታውቁ የምፈልገው እዚህ ውስጥ ያላችሁ አንዳንድ text ስታደርጉልኝ የነበራችሁ ሰዎች ጀግኖች ያለ ነው ቤሩት ላይ ነው። ታጋዮች ያለ ነው ቤሩት ላይ ነው። ምናልባት ከሰማችሁት ይቺ ሀገር ጀግና የወለደች ሀገር ናት እያላችሁ ነበር። ይቺ ሀገር አሁን የሴት ጀግኖችን ያፈራች፣ በየአረብ ሀገሩ ያለነው ሴቶች ለስራ ብቻ አይደለንም እዚህ ያለ ነው፣ እናንተ ለመዋጋት ጭምር ነው።
ለስራ ብቻ አይደለም እዚህ ያለ ነው። ማንን ለመዋጋት? እናንተን ለመዋጋት ነው። እንግዲህ ማንን እንደሆነ አይታወቅም። እቀጥልላችኋለሁ።
እናቶቻችን ታግለው ዋጋ ከፍለው ልጆቻቸውን የሚያጠቡ አራስ ልጆቻቸውን ትተው ነው በረሃ የወረዱት።
እናቶቻችን ታግለው በረሃ ታግለው፣ እንግዲህ የምትዋጋው ያለችው ደግሞ በማን ስም ነው የሚታገሉት? ፓርቲ የላቸውም እንዴ? ማንነታቸው አይታወቅም እንዴ? እነማን ናቸው የታገሉት? እነማን ናቸው? ለምንድን ነው የታገሉት? እንግዲህ የትግራይን ህዝብ ነፃ እናወጣለን፣ የትግራይ ህዝብ ምንም ነገር ምንም እንዳልተበደለ ሆና ነው ከዚህ በፊት ስትናገር የነበረችው፣ የልሙጥ ልሙጥ ባንዲራ ይዛ የምትወጣው የነበረችው። ታዲያ እናቶቻችን የታገሉት እነማን ናቸው የታገሉት? ቀጥላለሁ።
እኔ ከትግራይ ህዝብ ጋር ጸብ የለኝም፣ ችግር የለብኝም። ነገር ግን ሲያጠፋ፣ ሲበዘብዝ፣ ሲሰርቅ ሌባ ነህ እለዋለሁኝ። ማንንም አልፈራም፣ ማንንም አልሰማም።
ሲበዘብዝ ሲሰርቅ ሌባ ነህ እለዋለሁ። ከትግራይ ህዝብ ጋር እንትን ችግር የለብኝም አለች። አሁን ከትግራይ ህዝብ ጋር ራሷን አውጥታ ነው የምትናገረው ማለት ነው። ሌባ ካለች እንደው የምትሰራው ሊቀመንበሯ፣ የእሷ ሊቀመንበር፣ አሁን ለነገሩ የወንበር ጥል ላይ ናቸው። እሷን ሊቀመንበር ሊያደርጓት፣ አንተ አማርኛ አትችልም አይነት ነገር ብለው ሊቀመንበር ሊያደርጓት እያሰቡ ስለሆነ ትንሽ ግጭት ላይ ናቸው። እና ሊቀመንበሯ የማነ ሞባይል ሰርቆ እኮ ነው ከሀገር የለቀቀው፣ ታስሮ 6 ወር። እና ሌባን ሌባ የምትለው ከሆነ መጀመሪያ ከሌባ ጋር ከመስራት ይልቅ፣ ምክንያቱም የሌባ ተቀባይ ራሱ ሌባ ነው የሚባል አባባል አለ። እና ሌባ አጠገቧ እየሰራ ሌባን የምታዋርድ ከሆነ፣ ሌባን የማትወደው ከሆነ መጀመሪያ ከሊቀ መንበሯ መጀመር አለባት። ቀጥላለሁ።
ያቺ ለእኛ የቀረችልንን አገር ደግሞ ወንበዴዎች እያሰቃዩት ነው ህዝቡ።
የትኛዋ ትሆን ያቺ ለእኛ ለነሱ የቀሩላት የትኛዋ ትሆን? እስኪ እናየዋለን።
TPLF ምናምን ትለኛለህ። የፓስታ ነገር ይዘህ TPLF ምናምን ድሮ ቀረ። እናንተ የምንፈራበት የምንሰማበት ጭንብል ለብሰን የምንወጣበት ዘመን።
ሰማችሁ አይደል? ጭንብል ለብሰን የምንወጣበት፣ ያ ማለት ጭንብል ተለብሶ የሚወጣው በኢትዮጵያ ስም ያ ልሙጥ ባንዲራ ጭንብሉ ሁልጊዜ ኢትዮጵያ የሚል ስም ነው፣ ስያሜ ነው። ስለዚህ በኢትዮጵያ በሚል ጭንብል ለብሰን አንወጣም። እውነት ታጋይ ከሆነች ጭንብል መልበስ፣ ትግራዋይቲ ከሆነች ለምን ጭንብል መልበስ አስፈለጋት? እሱም ሌላ ጥያቄ ነው።
ወጣት ልንንቀሳቀስ እንችላለን፣ ህዝብ ልናነቃ እንችላለን፣ የምንችለውን ያህል ልንሄድ እንችላለን። ግን እነዚህ የማፊያ ቡድኖች ላይ እርምጃ መወሰድ አለበት ብዬ አስባለሁ።
የማፊያ ቢሉ
እናንተ ታብዳላችሁ፣ እኛ ደግሞ የነፃነታችንን ጀግና ጌታችንን ንጉሳችንን አንበሳችንን ሚኒሊክን ከፍ ከፍ ከፍ። በሚኒሊክ ጉዳይ አንደራደርም። በሐውልት የተቀመጠው በወርቅ ይሰራል ገና እንዳይገርማችሁ። እበዱ፣ እግዚአብሔርን እበዱ። ትግል ላይ የነበሩ ሰዎች አሁን ምን ላይ ናቸው? እርግጠኛ ነኝ ምንም አይነት ምንም ነገር ላይ አይደሉም። ምክንያቱም አልዘረፉም፣ አልሰረቁም፣ ዝምታ ላይ ነው ያሉት።
ትላንት ዘረፉ፣ አጭበረበሩ፣ ሌቦች ናቸው ስትል የነበረችው ልጅ መልሳ ደግሞ interview ስትነገር፣ ምክንያቱም የተሰጣትን script ጠፍቶባት ማለት ነው። አልሰረቁም፣ አላጠፉም፣ አሁንም ዝምታ ላይ ናቸው የታገሉ ሰዎች ማለት ነው። ቀጥይ።
ጭንቅላታችሁን ከመንደር፣ ከክልል፣ ከብሔር ወደ ሀገር አሳድጉትና እንደ ሀገር ለማውራት ስትችሉ ወጥታችሁ መነጋገር ትችላላችሁ። ሁልሽም እዚህ ጋር ቁጭ ብለሽ የምታወሪው ምንም ነገር ማለት በተደላደለ ነገር ላይ መታችሁ አዛዥ ልሁን የምትሉ specially የትግራይ ልጆች ተጠንቀቁ። አትነካኩኝ፣ አትነካኩኝ፣ ነገርኳችሁ።
ትግል
በክልል የምታስቡ በአገር አስቡ፣ ስለ አገር አስቡ። ታዲያ ስለ አገር ማሰብ ከፈለገች ለምን ክልል ትግራይን መረጠችው? ስለ ኢትዮጵያ፣ መላው ኢትዮጵያ ለምን አትናገርም? ትግራይን ለመፈንቀል ለምን አሰቡ? እንቀጥላለን።
አካላቸው ለጎደለ እንኳን ዊልቸር አልተሰጣቸው። መስዋዕትነት ለከፈሉ
ይቀጥላል። ታዩታላችሁ።
እኔ በጣም TPLF ን ነካሽ ብለው ዛሬ እንዴት ስጨስ እንደዋልኩኝ group ላይ ምናልባት አንቺ አልነበርሽም ነበረ። ገባሽ አይደለ? እንደዛ አይነት ዛቻ በምንወራወር ሰዓት እንዲህ ያለችኝ እንዲህ ያለችኝ ተባብለን ወጥተን ሀሳቦቻችን ይጋጫሉ። ነገር ግን ለዚች ሀገር እንደ ሀገር የተሰዉት የሞቱት specially በግንቦት 7 ስም ማለት ነው የአማራ ወጣቶች ናቸው ደማቸውን ያፈሰሱት። ገበሬዎቹ ካላቸው ገንዘብ ላይ ኢሳትንም ቢሆን እንደ ኢሳት እንዲቋቋም የተቻላቸውን በአቅማቸው ከሁሉም ብሔር በላይ ማለት ነው።
ግንቦት 7፣ ግንቦት 7 እንግዲህ ትግራዋይ ሆና ግንቦት 7።
እግራቸው፣ ልጆቻቸው፣ ባሎቻቸው ለገበሩ እናቶች አሁንም አለ፣ ሄዶ ማየት ይቻላል፣ አስፈላጊ ከሆነ ማለት ነው። ዊልቸር እንኳን አላገኙ።
ሳሮኔ ምን ቀሼ ገብሩ እየተባልን፣ ቀሼ ገብሩ አሞራው እየተባልን አይደል እንደ ኢትዮጵያ ቴሌቪዥን ሲያሰለቸን የነበረው ተረሳ እንዴ? ቀሺ ወሬ ሲጠፋ እኮ ቀሺ ገብሩ አሞራው እንዴ ለምን ይዋሻል እንዴ? ውሸቱ ምንድን ነው?
That's my point። ሌባ ሌባ እንላለን፣ አጭበርባሪን አጭበርባሪ እንላለን። ለምን ይዋሻል ነው የኛ ጥያቄ።
እንግዲህ ቀሽ ገብሩ ማለት ሴት ጀግና ታጋይ ናት። እንግዲህ እቺ ሴት ምን እያለች ነው? በህይወት የለችም። ቀሺ ገብሩ ታጋይ ጀግና ታጋይ ናት። Still እስካሁን ድረስ ለእኛ ጀግናችን ናት። ነፍሷን በገነት ያኖረው። ግን ቀሺ ገብሩ እየተባለ ብዙ ብዙ እየተነጋገሩትን ሰምታችኋል። ቅድም ደግሞ የተናገረችው ነገር አለ። እናቶች ማለት የትግራይ እናቶች ልጆቻቸውን ትተው ነው የተጋደሉት። ግን ስለ ትግሉ በታገሉትና በሞቱት እንኳን ስትቀልድ ታያቷላችሁ። የሚጻረን ነው። ሁለቱ ይጋጫል። ሌላ ቀጥልላችኋለሁ። ማንን ለማታለል እንደመጡ አይታወቁም።
ከባርነት ቀንበር ነፃ ያወጣክ እምዬ ሚኒሊክ ዛሬ አንገቴን ከፍ አድርጌ ቀና
ያስቀምጣሉ።
ህዝቡን ነፃ ከማውጣት ነው እንጂ የስልጣንን ምንም አይነት ጥማት የለበት፣ ምንም ፍላጎት የለንም። ህዝብ
ጥማት የለበትም ማለት የጠራት ሰው ማለት ነው። የስልጣን ጥም የለባትም ማለት አንዳንድ ጊዜ ቃላቶች ሁሉ ይሄዱባቸዋል።
ችንን ነፃ ማውጣት እንፈልጋለን። የትግራይ ህዝብ ዋጋ የከፈለ ህዝብ እንደመሆኑ መጠን ጥቂት በሆኑ ማፊያዎች ታፍኖ ከኢትዮጵያዊነቱ ሊገነጠል ነው። የኢትዮጵያ አንድ አካል የሆነውን አካል አሁን በዚህ ጋር እከሌ መጣ፣ በዚህ ጋር እከሌ መጣ እያሉ ሽብር ውስጥ ነው የከተቷቸው። Plus እንደ ፈንቅል ስንንቀሳቀስ ችግር አይደርስብንም ማለት አይደለም።
እንግዲህ ምንድን ነው ያለችው? የትግራይ ህዝብ ተጨቁኗል፣ ስለዚህ ነፃ ማውጣት አለብን እና የታገሉት ለነፃነት ነው ብላ ነበረ። የሞቱት አባቶቻችን የሞቱት ለነፃነት ነበረ፣ አሁን ግን ተጨቁኗል እያለች ነው። ግን ቅድም በቀሺ ገብሩ በታጋይዋ ማለት ነው በጀግናዋ ስትቀልድ ነው የነበረችው። አያችሁ፣ ያለ ቦታ ስትሄድ፣ ቦታህን ስትስት፣ ያለ ቦታ ስትሆን የምትናገረው ሁሉ አንዱ ከአንዱ ይጻረንብሃል፣ አንዱ ከአንዱ ይጋጭብሃል። ምክንያቱም ለኪስህና ለገንዘብ ስትል ራስህንም መሸጥ ስላለብህ ማለት ነው። ራሱን የሸጠ ሰው ሁልጊዜ ከራሱ ጋር እንደተጋጨ፣ ንግግሩ ሁሉ እርስ በርስ እንደተጣረሰ ይኖራል ማለት ነው። እዚህ ጋር ይሄንን እያለች ምንድን ነው የጻፈችው እሷ? ኢዜማ የኢትዮጵያዊነት ማማ። እንግዲህ የትግራይ ህዝብ ነኝ፣ ለትግራይ ነፃ ልታወጣ፣ ኢዜማ ለትግራይ ነፃ ለማውጣት ነው የመጣው። ኢዜማ ትግራይን ነፃ ለማውጣት አይደለም። ከዚህ በፊት ኢዜማ ምን እያደረገ እንደነበረ ነግሬያችኋለሁ። የግንቦት ሰባት ምን እንደሆኑ፣ የግንቦት ሰባት ታጋዮች ራሱ በኤርትራ ውስጥ እንዴት እንደሞቱ፣ በምን አይነት ሁኔታ እንዳሉ አንዳርጋቸው ጽጌ የተናገረውን ነገር አስደምጫችኋለሁ። ራሱ አንዳርጋቸው ጽጌ እንግዲህ እሷ ኢዜማ ውስጤ ነው፣ ግንቦት ሰባት ውስጤ ነው የምትል የልሙጥ አስተሳሰብ፣ የልሙጥ ራዕይ ተከታይ የሆነች ሴት ናት። እንግዲህ የትግራይ የፈንቅል አባል ነኝ ብላ የመጣችው ማለት ነው። ትላንትና ትግራዋይን ስትሰድብ የነበረች ሴት ናት። በትግራዋይነቷ ትግሬ ትሁን አትሁን ስም ስላመጣች፣ በስም ሀጎስ ስለተባለች ትግሬ ናት ማለት አይቻልም። ማንም ተነስቶ ስም መቀያየር ይችላል። ለትግሬነቷ ማስረጃ የለንም፣ እሷም የላትም፣ ለራሷ ማስረጃ የላትም። ምክንያቱም አንድ ትግራዋይ ያንን ያህል ርቀት አይጓዝም። ምክንያቱም አባቶቹ የከፈሉትን መስዋዕት፣ ከደርግ ጋራ ምን ያህል እንደተዋጉና ምን ያህል ሕዝብ እንደተፈጀ ያውቁታል። ቀልድ አይደለም። ትግሉ የነበረው ቀልድ አይደለም። እያንዳንዱ ትግራዋይ ልብ ውስጥ አለ። እንግዲህ እነዚህ ግን ለገንዘብ ሲሉ ግን መጥተው ምንድን ነው እያደረጉ ያሉት? ህዝቡን brainwash ለማድረግ፣ አስተሳሰቡን ለመቀየር፣ አታለው ኪሳቸውን ለመሙላት በትግራይ ህዝብ፣ ሌሎቹ በአማራ ህዝብ ነበር የሚጫወቱት። እነ ታማኝ ምናምን በአማራ ህዝብ። ይሄ አህዳዊነት መንፈስ ጭንብል አለው። ጭንብል ለብሰው፣ ኢትዮጵያ የሚል ጭንብል ለብሰው በየክልሉ ማለት በትግሬ ስም፣ በአማራ ስም፣ በፊት በአማራ ስም ነበር የሚጫወቱት። አማራውን ተገለሃል፣ አግልለውሃል፣ ሊገሉህ ነው፣ ገደሉ፣ ፈጁ፣ ምን እያሉ GoFundMe እያቋቋሙ 30% ኪሳቸው ውስጥ እየከተቱ፣ ኮሚሽን እየታሰበላቸው ኑሯቸውን እየኖሩ፣ ልጆቻቸውን ጥሩ ትምህርት ቤት አሜሪካን ሀገር ውስጥ እያስተማሩ የድሃውን ልጅ ደግሞ እዛ ያስፈጁ ነበር። አሁን ደግሞ እነዚህ ደግሞ ያው ልሙጦች ናቸው። አንዳቸው ከአንዳቸው ልዩነት የላቸውም፣ ይደጋገፋሉ። በትግራዋይ ስም ትግራዋይን እርስ በርስ ለማባላት፣ በትግራዋይ ስም ደግሞ ኪሳቸውን ሊሞሉ ከየአረብ ሀገሩ ተጠርተዋል። ያንን የሚያደርገው ደግሞ አብይ ነው። ምክንያቱም ይህ የሽንፈት ጣራው ነው፣ የሽንፈት ልኬታው ነው። ምን ያህል እንደተሸነፈ፣ ምን ያህል የሚያደርገውን እንዳጣ የሚያሳይ፣ ፍንትው አድርጎ የሚያሳይ ነው። ምክንያቱም ከዚህም አልፎ እኮ ስንት ኪሎ ብረት ተሸክሞ እኮ ነው የሚዞረው። የመከላከያ፣ የጥይት መከላከያ እንዳይገደል ተብሎ ማለት ነው። ግን ጭንቅላቱ ላይ ይቀረዋል። ጭንቅላቱ ላይ ምን ልግደለው ቢል እኮ ግንባሩ ማለት እኮ ይችላል አንዱ። እሱ ላይ ግን መከላከያ አላደረገም። እዚህ ጋር ብቻ ነው መከላከያ ያደረገው። በዚያው አጋጣሚ እንደው እንዲያውቀው የሆነ እንትን እንዲያደርግበት ማለት ነው፣ እንዲከላከልበት ከላይ የሚደረግ እንትን አለ፣ ብረት አለ እና ብረቷን እሷ ላይ ደግሞ ጫና አድርጓት ቢሄድ ጥሩ ነው። እዚህ ጋር ብቻ አይደለም፣ እዚህ ጋር ልብስ ስለለበሰ አይታይም በሚል ነው። በደንብ በደንብ ይታወቃል። ያን ያህል ጭንቀቱ ብረት እስኪያስለብሰው ደርሷል። ከአረብ ሀገር አይደለም እነሱን ለቃቅሞ አምጥቶ በትግራዋይ ስም አፋቸው እንዲከፍቱ ሳይሆን እሱ ብቻ ሳይቀር ብረት ብረት በራሱ ላይ ተሸክሞ፣ ቅድም አንዷ ስትናገር ሰምቻለሁ። ብረት ለብሶ ፓምፐርስ አድርጎ ብላለች። እውነቷን ነውና ብረቱ ተሸክሞ ያው ከኢትዮጵያ ኤርትራ ነው። ኤርትራ ውስጥ ይሄዳል፣ አባቱን ያማክራል ማለት ነው። ሊቀ ሰይጣን የሆነው አባቱ እሱን አማክሮ ይመጣል። ምን ላድርግ ጨነቀኝ እኮ እንግዲህ ምርጫ ምርጫ እያሉ ምርጫ ሊያደርጉብኝ ነው። አገሪቷ ደግሞ ምስቅልቅል ሆና ሰዎች ሁሉ ኦሮሚያም እዛ ግልብጥ ብሎ ወጣብኝ። ምን ላድርግ? ግድያ ደግሞ በዛብኝ፣ ወንጀሌ በላይ በላይ ሆነ። ምን እንዳደርግ ነው የምትፈልገው? መንገዱን አሳየኝ፣ ወይ ደግሞ ሮጬ ወደ አንተ ላምልጥ ወይ ይሄን ለማለት ነው። ሌላ ምንም ምንም ዓላማ የለውም። ያም አፉን ከፍቷል። በትግራይ ምንድነው የባድመን በማንሳት ባድመን ወያኔ ሊሰጠን ስላልቻለች ጦርነት እናነሳለን። ይሄን እኮ አስቀድመን ስንናገረው የነበረው ነገር ነው። አስቀድመን ያሰቡትን አስቀድመን እናውቃለን፣ እንናገረውም ነበረ እና ጦርነት ማንሳት አለብን። ግን ማንም ኤርትራዊ አይቀበለውም። ምክንያቱም ዳግም ህይወቱን ገብሮ ልጆቹን ገብሮ ባዶ መቅረት አይፈልግም። ምክንያቱም ገብሮ ለሀገሩ የተደረገለት ምንም አይነት ፋይዳ የለም። ሁሉም ኤርትራዊ ነቅቷል። አሁን ህግደፋዊያን ካልሆኑ በስተቀር ነቅቷል፣ ሁሉም ማለት ነው። ውጤቱ ምን እንደሆነ ኦና ኦና የሆነ አገር ነው አሁን ተሸክሞ እየዞረ ያለው። ያንንም ያያችሁት ነገር አለ። እንግዲህ በቀይ ምንጣፍ ሳይሆን የተቀበለው በብርድ ልብስ ተቀብሎ ታይታችሁታል። ምን ያህል ንቀት እንዳለው እንኳን አሳይቶታል። ያስመረቀውን እንኳን አያችሁት አይደለ? የተገለጠ ነገር ነው። አገሪቷ ላይ ምንም አይነት ነገር ስላልተደረገ እድገት የነበራት ሁሉ ነው ያጣችው ኤርትራ። ሰውየው የነበራትን ነው ያሳጣት። ደህና ጣሊያን እንኳን ገንብቶት የነበረውን ማለት ነው። እሱ ደግሞ ቁልቁል ነው የቀበራት። ስለዚህ ምን አግኝተው ነው ኤርትራውያኖችስ የሚወጡት? በዛ ላይ ኣይከሰርናን፣ ያ ሁሉ ወጣት እንዳላለቀ እንዳልረገፈ ኣይከሰርናን ያለው። ጥያቄያችንም ግጭታችንም የባድመ ጥያቄ አልነበረም ነው ያለው በገዛ አንደበቱ። ያንን ሁሉ ኤርትራዊ አሳዝኖታል፣ ልቡን ሰብሯል። ሲቀጥል እሱ ብቻ አይደለም፣ በበረሃና በውሃ እንዲሞት ተደርጓል፣ ተፈርዶበታል። ከሀገሩ ከሚወዳት አገሩ ተሰዶ እንዲወጣ ነው የተደረገው። ስለዚህ ምን አይነት ጥቅም አግኝተው ነው እነሱ ውጊያ የሚያደርጉት? ምን አይነት ጥቅም አግኝተው? እንግዲህ ይህ ሁሉ የሚሆነው የጭንቀት ልኬታ ነው። አሁን ደግሞ ፈንቅል ነን ከአረብ ሀገር ለቃቅሞ አመጣቸው። እኛ ለስልጣን አይደለም፣ ለስልጣን ካልሆነ ምርጫ ለምን አያደርግም? ቀላል እኮ ነው። ህገ መንግስታዊ የሆነ ነገር ነው እየጠየቅን ያለ ነው። በህገ መንግስቱ መሰረት አንድ ፓርቲ 5 ዓመት ነው መቆየት ያለበት። ከ5 ዓመት በላይ መቀጠል አይችልም። ሲቀጥል ህገ መንግስቱ ከዚህ ስልጣን ከዚህ በህገ መንግስቱ ከተጻፈው ውጪ ስልጣንን አራዝማለሁ ማለት አይቻልም ብሎ ደምድሞታል። ይሄንን ተጣርሶ ይሄንን ጥሶ ከየአረብ ሀገሩ የሚጮሁ ሰዎችን ኑልኝ ኑልኝ፣ ኪሳችሁን እሞላላችኋለሁ፣ እናንተ ግን አፍ አዘጉልኝ። የማንንም አፍ ማዘጋት አይችልም። እኔ በኢንተርኔት በኩል እዘጋላችኋለሁ። ኢንተርኔት እንደሚዘጋበት ብዙ ብዙ ነገር ለጦርነት እንደሚነሳሳ እንደሚያነሳሱት ሁሉ የትግራይ ህዝብ ጠንቅቆ ያውቀዋል። እኛ ጠንቅቀን እናውቃለን። ስንጮህበትም የነበረ ነገር ነው። ትግራዋይ በጥንቃቄ አገሩን እንዲጠብቅ በተጠንቀቅ እንዲቆም አንዱ ለአንዱ ጥበቃ እንዲያደርግ ስንጮህ የነበረው ነገር ነው። አዲስ ነገር አይደለም። አስቀድመን አውቀን ተናግረነዋል። ያንንም እንደሚያደርግ ስለምናውቅ ያው በስልጣን ያሉትም ህወሓት ናቸው። እስካሁን ድረስ ኃላፊነትም ያለባቸው እነሱ ናቸው። ምርጫው ተደርጎ ህዝብ የፈለገው እስከሚመርጥና ቦታውን እስኪለቁ ድረስ ኃላፊነት አለባቸው። ለዚህም ራሱ ነብዩ የተናገረው ምሳሌያዊ ንግግርም አለ።